ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ዛሬ እስቲ በዚህ በቅድስት ሥላሴ ካቴድራል ወለሉ ላይ እንደው የመስቀል ምልክት አለ ከተባለው ጋር በተያያዘ የተወሰነ የመነታረኪያ ርዕስ ሆኖ ስለነበር እዚህ ምንድን ነው ሚዲያው ላይ፣ በዛው ደግሞ እግረ መንገዳቸውን የእኛንም ስም እያነሱ ስለሆነ አንዳንድ ሰዎች የተወሰነ ነገር ለማለት መጣሁኝ። Actually የእኛን ስም ለሚያነሱ ሰዎች ምላሽ ለመስጠት አይደለም የመጣሁት። ለእንደነዚህ አይነት ሰዎች ምላሽ የመስጠት እቅዱም ዓላማውም የለንም። Of course መስጠትም እንደማይጠበቅብን ነው የሚሰማኝ። ምክንያቱም ያልተባለውን እንደተባለ አስመስለው የሚናገሩ በክፋት የሚጓዙ አይነት ሰዎች ስለሆኑ እንደዚህ አይነት ሰዎች ምላሽ መስጠት ብቻ ሳይሆን ጭራሽ mention ማድረግ፣ ስማቸውን ማንሳትም አያስፈልገንም። አሁንም ቢሆን ማነሳቸው በዚህ ደረጃ እንኳን ማነሳቸው የእነሱን ነገር ሰምተው እንደ አንዳንድ ክርስቲያን ወንድሞች የተወዛገቡ ስላሉ ለእነሱ ስል ብቻ ነው እንጂ ከአሁን በኋላ የፈለገውን ነገር ቢያወሩ ለእንደነዚህ አይነት የማይረባ ወሬያቸውና ክሶቻቸው የምናጠፋው የምንሰጣቸው ጊዜ አይኖርም። በምንም ጉዳይ በእነዚህ አይነት content ድጋሚ አልመጣም። እሺ፣ so ምንድን ነው የተነሳው ነገር? ማን ነው የጌታችን የክርስቶስ ኢየሱስ መስቀል ይረገጥ ብሏል። ቢረገጥም ችግር የለውም፣ ሌላ የሚያስጨንቀን ነገር የለም ብሏል አክሊል የሚል ነገር ተነስቷል። አክሊል እንደዚህ አይነት ነገር ከአንደበቱ አልወጣም። በአጭሩ የክርስቶስ መስቀል ይረገጥ ብሎ የሚያደርግ ሰው ካለ እርሱ ከአጋንንት ነው ብለን ቃል በቃል እየተናገርን መለስ አድርገው ግን እነሱ እንግዲህ ያስቀመጡት የሆነ አጀንዳ ይኖራቸዋል። Okay, so ከእነሱ ጋር የተቃረነ ነገር ስለሰሙ ብቻ ብድግ አድርገው አይ የክርስቶስ መስቀል ቢረገጥም ችግር የለውም ብሏል ብለው ቪዲዮ ይሰራሉ ወይ የሆነ ነገር ያደርጋሉ። እና ለማንኛውም የክርስቶስ መስቀል ይረገጥ የሚል ካለ ባለፈው እንዳልኩት አሁንም የምደግመው እርሱ የተረገመ ነው። የክርስቶስ መስቀል ይረገጥ በዚህ ደረጃ በእንደዚህ intention የሚመጣ ካለ። ለማንኛውም ግን እኛ ያልነው ምንድነው? እኔ ያልኩትን actually ከማስቀመጤ በፊት የተፈጠሩ ነገሮችን የተወሰነ ላስረዳችሁ። በቅድስት ሥላሴ ካቴድራል I think ወለሉ ላይ የመስቀል ምልክት ያለበት ነገር ተቀምጧል መሰለኝ እና የተመሳቀለ ነገር ስላለ ብቻ እንደው በቃ የክርስቶስ መስቀል ነው ብለው የክርስቶስ መስቀልን እንዲረገጥ እያደረጉ ነው ብሎ ሰዎችን የማወክ ነገር ተነሳ። Okay፣ ሰዎች ለምሳሌ ወደ ቤተክርስቲያን ሲሄዱ የመስቀል ምልክት ስላዩ እዛ ወለሉ ላይ ይሄ ነገር እንደው የክርስቶስ መስቀልን ያስታውሰኛልና እንደው ደፍሬ ልረግጠው አልችልም የሚል ሰው ቢኖር እሰየው። ይህን ልንቃወም አንችልም። ግን ብድግ ብሎ ግን ሌላውን ሰውም ዝም ብሎ በራስ እንትን እየተነሱ ማሳመፅና ከዚያም በኋላም ደግሞ እዛ ቤተክርስቲያን እንዳትሄዱ፣ ከሄዳችሁም ሌላ ቤተክርስቲያን እንጂ ቅድስት ሥላሴ ካቴድራል እንዳትሄዱ፣ እዛ ምንም አይነት በሳንቲም በምንም ድጋፍም እንዳታደርጉላቸው ምናምን እያሉ ማወክና ጭራሽ ደግሞ አንድ ያየሁት ቪዲዮ ከኢሉሚናቲ ጋር የሚያያያዙ ሰዎችም ደግሞ አሉ። ኢሉሚናቲ ያው ያልገባበት ቦታ የለም ብለው የቤተክርስቲያንን የአባቶችን ምናምን ፎቶ ሳይቀር እያሳዩ ማለት ነው። በመንግስት ውስጥም በቤተክርስቲያን ውስጥም ገብቷል ነው። እና እንዲህ ያሉ ቤተክርስቲያንን የጥላሸት የመቀባት ነገር በጣም አደገኛ ነው። አይታችኋል። የካቶሊክ ቤተክርስቲያንን አሁን ብዙዎች ከምን ጋር እያገናኙ እንደሚናገሯት፣ ከኢሉሚናቲ ጋር ምናምን እያገናኙ ሲናገሯት ምናልባት ሰምታችሁ ሊሆን እንግዲህ ታውቁ ይሆናል። እና አሁን የኢትዮጵያ ቤተክርስቲያንንም የኦርቶዶክስ ቤተክርስቲያንንም ሳያስቡት እንደነዚህ አይነት ሰዎች ወደ ምን እያመሯት ነው? ከኢሉሚናቲ ጋር ሰዎች እያገናኙ እንዲያነሷት እያደረጉ ነው። እና ይሄ ቤተክርስቲያንን በጣም ማጠልሸት ነው፣ አደገኛ ነው። ከዛ ቤተክርስቲያንም ደግሞ ሰዎችን ማስቀረት አንችልም፣ አይቻልም። So ጥያቄ ያለው ሰው ካለ ያኔ እንዳልኩትም በተረጋጋ መንፈስ መጠየቅ፣ አባቶችም ደግሞ ይህንን ይሰሙና ሰምተው የሆነ ነገር ማድረግ። ቅድም እንዳልኩት የሆነ ሰው ሲሄድ ያንን የተመሳቀለ ቅርጽ አይቶ በቃ የጌታ መስቀልን እያስታወሰኝ ነው መርገጥ አልችልም ካለ ትክክል ነው። በቃ ውስጡ ካልፈቀደለት እርገጥ አይባልም። ስለዚህ አሁን ይሄ ነገር እያስጨነቀው ከሆነ ክርስቲያን ማህበረሰቡን እንግዲህ የተወሰኑትን ማለት ነው የሚያስጨንቅ ከሆነ አባቶች ደግሞ ይሄንን ሰምተው ምን ማድረግ አለባቸው? Fix ማድረግ አለባቸው። መልስ መስጠት አለባቸው። ማስተካከል ያለባቸውን እንደዚህ እረኞቹ ማለት ነው። Okay፣ የእረኛ ዋናው ስራው በጎቹን ወይም መንጋዎቹን ስለ እነርሱ መጨነቅ ነው አይደለ? ስለ እነርሱ መጠንቀቅ ነው። ልክ ቅዱስ ጳውሎስም እንደሚናገረው ለራሳችሁና ለመንጋው ተጠንቀቁ እንዳለ መንጋው የሚያስጨንቀው ነገር ሲያይ ያንን ነገር እረኛው በደንብ እያየ፣ እረኞች እያዩ ይህን ነገር መልስ መስጠት አለባቸው። ካልሰጡ ግን ይሄ የእውነተኛ እረኛ መገለጫን አልያዙም ሊያስብል ይችላል። ስለዛ ይሄ የስ መደረግ አለበት። ግን ይህንን ስንጠይቅ ግን ቤተ ክርስቲያናችንን በማጠልሸት ከኢሉሚናቲ ጋር እያያያዙ እኛ ብቻ ተቆርቋሪ ሆነን እዛ አካባቢ ያሉ አባቶች ጠቅላላ የክርስቶስ መስቀል ይረገጥ እያሉ እንደሆነ እያስመሰልን በፍጹም መሆን የለበትም። የተለያዩ ነገሮች የተለያዩ ርዕሶች ሊነሱ ይችላሉ። ሲነሱ ግን ቤተ ክርስቲያንን በማጠልሸት ሳይሆን በተረጋጋ መንፈስ ሊሆን ይገባል ነው። በቃ አለቀ። ይህንን ያልነው እና ይህንን ስንናገር plus ደግሞ የተመሳቀለ ነገር ስላየን ብቻ ደግሞ በቃ የክርስቶስ መስቀል ነው ብለን መደምደም አንችልም። በጌታችን በክርስቶስ ኢየሱስ በቀኝና በግራ የተሰቀሉትም ሰዎች በመስቀል ላይ ነው የተሰቀሉት። ወይም በዙሪያችን የተለያየ የተመሳቀለ ነገር እናያለን። ያ ሁሉ ግን በቃ የክርስቶስ መስቀል ነው ብለን አልደመደምንም። የሆነ የተመሳቀለ ነገር የምርም የክርስቶስ መስቀል ነው የሚያስብለው ምንድን ነው?
መመሳቀሉ ብቻ ሳይሆን፣ ያ ቅርጹ ብቻ ሳይሆን የእኛ እምነታችንም ደግሞ ጭምር ነው። ብዙ የሰይጣን አምላኪዎች እኮ መስቀልን ይጠቀማሉ። Okay፣ ጆሮአቸው ላይ የመስቀል ምልክት አድርገው ልታይ ትችላለህ። ለጌጥ ሊያደርጉት ይችላሉ። እሱ በቃ መስቀል አይሆንላቸውም። ለእነሱ ለጌጥ ብለው ስላደረጉት ጌጥ ብቻ ነው የሚሆንላቸው። ለእኛ ግን ያ የክርስቶስ መስቀል የሚሆንልን እምነት ውስጣችን ስላለ ነው። ስለዛ እምነት የሚባል ነገር አለ እና የተመሳቀለ ነገር ባየን ቁጥር ሁሉ እንደው ዝም ብለን እንደዚህ የሚረባ የማይረባ ነገር እንደዚሁ እንትን እንዳንል መጠንቀቅ አለብን። ስለዚ አሁን ጥያቄ የሚያነሱ ሰዎችን አልተችም። እሰየው ይነሳ ጥያቄ። ይሄ የሚያሳቅቀን ከሆነ ጥያቄ ማቅረብ አለብን። አባቶች እምቢ ካሉ በጣም ብዙ ርቀት እኮ ልንሄድ እንችላለን። በጣም ብዙ ጩኸት ልናሰማ እኮ እንችላለን አይደለ? ያንን ስናደርግ ግን ቤተ ክርስቲያንን ጥላሸት በመቀባት መሆን የለበትም ነው። Okay፣ የቆየ ነው።